Bize de yazıklar olsun. Cennet. Gitme kızım. Cennet.
ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 95 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ጀነት ወይዘሮ ሙቃዲስን ትታት ሄደች። መልሳ ደግሞ አርዙን ዛተችባት። ጀነትንም በእህትነት አልቀበልም ብላለች። ይሄን ሙሉ ዝርዝሩን እናያለን። ተከታተሉን። ጀነት በሰዎች ተከባ ተንበርክካ እማዬ እማዬ እያለች ስታለቅስ ሙቃዲስም ጀነት ጀነት ልጄ እንደዚህ አትሁኚ እባክሽን ብላ ከተንበረከከችበት ልታነሳ ስትሞክር ጀነት አትንኪኝ አትንኪኝ፣ ሁልጊዜ ፊቴን እያየሽ እናቴ ማን እንደሆነች እየደበቅሽኝ ነበር። እያለቀስኩ እናቴ ማን እንደሆነች ስጠይቅሽ ያንቺ ምላሽ ዝምታ ነበር። ለምን ለምንድነው አያቴ? ለምን ተመልከችኝ እስኪ አያቴ ፊቴን ተመልከች ብላ ከተንበረከከችበት በመነሳት ፊቷ ቆማ ለምን ለምን የሆነ ነገር ልትነግሪኝ ትችያለሽ አያቴ እስኪ ንገሪኝ ትላታለች። አርዙ መሊሳን አፍጣ ይዛ መሊሳ ለምን ለምን ስትላት መሊሳ ከፊቷ የተለጠፈውን የውሸት የፊት መለጠፊያ እያነሳች እማዬ ውጭና ክፍሌን ዝጊው ብላ እናቷ እግር ስር ቁጭ ብላ እማዬ ጀነት በዚህ ጉዳይ ጥፋተኛ አይደለችም አይደል? እሺ እኔስ እማዬ ለምን ባንቺ ጥፋት እኔ እጫወታለሁ ለምን ትላታለች። ጀነት በእንባ ታጅባ ለምን ለምን አያቴ ትላታለች። ሙቃዴስም ልነግርሽ አልችልም ልጄ አልችልም እያለቻት እያለ ሱና መታ የተሰበሰበውን ሰው አልፋ ወደ እነሱ እየሄደች በድንጋጤ እቴ ሙቃዴስ ጀነት ትላቸዋለች። ጀነትም ለሱና ምንም ሳትመልስላት ሙቃዴስን እያየች አሁን ምን የምትይኝ የለም፣ ይሄ ነው ሁሉም ነገር ይህ ነው ያንቺ ማብራሪያ ትላታለች። ይህኔ ሙቃዴስ እያለቀሰች ልጄ እሷ አትፈልግም እሷ አትፈልግም አንቺ እንድታውቂ ስትላት ጀነት አንቺስ አያቴ እሺ ለምንድነው እንዳውቅ የማትፈልገው? ምንድነው ያደረገችው? አስፈራርታሽ ነው ያልነገርሽኝ? አገልሻለሁ ብላሽ ነው? ምን ብላሽ ነው አያቴ? ምን ብትልሽ ነው አንቺ ይሄን ያህል ጊዜ ዝም ያልሽኝ? ለምንድነው ልትነግሪኝ አልፈለግሽ? ለዚህ መልስ የለሽም ስትላት ሱና እህቴ ሙቃዴስ ተነሺ፣ ጀነት ወደ ቤት ደን እናወራለን እንሂድ ትላቸዋለች። ሙቃዴስ ስሚ ልጄ ሁሉንም ነገር ያልነገርኩሽ አንቺ እንዳትከፊ ፈልጌ ነው ስትላት ጀነት አያቴ እኔ እንዳልከፋ ብለሽ ነው? እሺ አሁን ደስተኛ ሆንኩ፣ ተመልከች እስኪ ደስታዬን ብላ ታለቅሳለች። አርዙ አጠገቧ የተቀመጠችው መሊሳን እያየች ብዙ የማታውቂው ነገር አለ ልጄ ትላታለች። መሊሳም ዝም በይ ዝም ዝም የማይመስል ነገር አታውሪ፣ ምንም ነገር መስማት አልፈልግም። አሁን የምፈልገው ሕይወቴን ወደ ኋላ መመለስ ነው እማዬ። አሁን እኔ አይደለውም ምንም ነገር መስራት አልችልም። ተመልከች እኔ ላይ ምን እንደተፈጠረ ተመልከች ተመልከች እስኪ ምን አይነት ሴት በሕይወታችን ውስጥ እንደመጣች ብላ ከመቀመጫዋ ተነስታ አርዙ ላይ እያፈጠጠች አብጃለሁ፣ እብድ ነኝ፣ ራሴን ለማጥፋት ሞክሬያለሁ፣ ጀነትንም ለመግደል ሞክሬያለሁ እማዬ። የአእምሮ ሕክምና ማዕከልም ገብቼ ነበር። ለምን ይሄ ለኔ ምንም አላመጣልኝም እና አሁን ደግሞ አንቺ መተሽ ጀነት እህትሽ ናት አልሽኝ እ ተመልከች እስኪ ማነው ህይወቴን የኔ የምለውን ሰው የቀማኝ? በዚህ ጉዳይ የምትይ ነገር የለም እማዬ የለም ትላታለች። አርዙም መሊሳ ይህ ሊሆን አይችልም እባክሽ አትቺም ትላታለች። መሊሳም በንዴት ልጅሽ እኮ ነኝ እናቴ፣ ጀነት እኮ ያለፈ ህይወትሽ ናት፣ ጀነት ያንቺ ትልቅ ስህተት ናት ስትል አርዙ በንዴት ከተቀመጠችበት በመነሳት በንዴት ጣቷን መሊሳ ላይ ቀስራ እሺ ሁለተኛ ሁለተኛ እንደዚህ እንዳትይ፣ እሷ ስህተት አይደለችም፣ ገባሽ? ስህተት አይደለችም። ጀነት የኔ ያለፈ የወደፊትም አካሌ ናት ትላታለች። መሊሳም እሺ እኔስ ላንቺ ምንሽ ነኝ ትላታለች። አርዙ አንቺ ደግሞ ሕይወቴ ነሽ፣ የሕይወቴ ማዕከል ነሽ። አንቺም ጀነትም ልጆቼ ናችሁ። ይህን መቀየር አልችልም መሊሳ ትላታለች። መሊሳም እማዬ ሁለታችንም ልጆችሽ ልንሆን አንችልም። ከሁለት አንዳችን ምረጪ። ምክንያቱም እኔ ጀነትን አልቀበላትም። ጀነትን ከመረጥሽ እኔን እንደ ሞትኩ ቁጠሪኝ ብላ ትታት ትሄዳለች። ጀነት አያቷ ሙቃዲስን አቅፋ አያቴ እባክሽ እርጂኝ፣ ይሄ ያለፍኩት አይነት ጉዳይ አይደለም። እኔ በጣም እየተጎዳው ነው። አሁንም እኮ እኔ አያቴ ብዬ ነው የምጣ። ጀነት አሁንም እኔ አያትሽ ነኝ፣ ካንቺ ውጪ ምንም አልፈልግም ስትላት ጀነት አያቴ ለምን ዝም አልሽ? ተወልጄ እስካድግ ባንቺ እጅ ነው የነበርኩ። ክፉን ደጉንም አብረን ስናሳልፍ ብላ ትታቸው ትሄዳለች። ሰሊም ወደ እነ ጀነት ቤት ሄዶ በሩን ከፍቶ ወደ ውስጥ ሲገባ ጀነት ምኝታ ቤቷ ውስጥ ያሉ ዕቃዎችን እያነሳች ስትጥል ደርሶ ጀነት ጀነት ምን ተፈጠረ የኔ ፍቅር እንደሱ አታደርጊ ብሎ ይዞ ያቅፋትና ተረጋጊ ተረጋጊ፣ ሁሉም ነገር አልፏል፣ ተረጋጊ፣ ተመልከች፣ እኔ አሁን አብሬሻለሁ፣ ተረጋጊ ይላታል። ጀነትም እያለቀሰች ምን ላድርግ ንገረኝ እስኪ ምን ላድርግ ሰሊም እባክህ እርዳኝ ትለዋለች። ሰሊምም እየሰማሽኝ ነው? ተመልከች እኔ አብሬሽ ነኝ፣ ምን ተፈጠረ ንገሪኝ ይላታል። ጀነትም እናቴን አገኘዋት ትለዋለች። ሰሊምም በፈገግታ ታጅቦ እና ምንድነው ያስከፋሽ? ይሄ እኮ በጣም የሚያስደስት ነገር ነው ይላታል። ጀነትም እናቴ ማን እንደሆነች ታውቃለህ? ወይዘሮ አርዙ ናት። እማዬ አርዙ ናት። የሁሉ ነገር ከኔ ተደብቆ ነበር። ሰዎች ለምን ይህን ከኔ የደበቁት? እኔ ብዙ ከ100 በላይ ጥያቄዎች አሉኝ፣ ግን ለአንዱም መልስ አላገኘውም። እኔ የምፈልገው እውነቱን ማወቅ ብቻ ነው። እንዴት የሰው ልጅ የራሱን ልጅ እያየ ምንም ማለት አይችልም? እሺ ሰሊም፣ አሁን ምን ማድረግ አለብኝ? ትለዋለች። ሰሊምም ጀነት በእውነት በጣም አዝናለሁ ስለተፈጠረው ነገር። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።